ወደ ውሃው ልግባና የመጡ ባለስልጣኖች ይህ ውሃ ይሰራል ነው፣ መልስ የለም። ይህ ውሃ ቢሰራ እኮ ለእናንተ ከችግር ነው የሚያወጣችሁ። ከውጭ አገር ከውስጥ አገር ቦታ ስጡን እንስራ ይላሉ። ቦታ ይሰጣቸዋል። ወደ ስራ እንዳይገቡ ውሃ የለም፣ መገንባት አይቻልም ያለ ውሃ። ግንበኛ ጠላ ቤት ይውላል፣ ወዛደር ሌላ ስራ ይውላል። ድሃው ደግሞ ጎመን ቀቅሎ እንዳይበላ ውሃ የለም። የዚህ ውሃ ችግር ማን ነው የሚፈታል? ጊዜ እያለህ ጊዜ አትጠብቅና ክቡር ጠቅላይ ሚኒስቴር ይህ ውሃ ቢፈቱልን ስሞ ለዘላለም እንደ ሐውልት ጽፈን እናቆም ነበር። በዚህ ውሃ ችግር በጣም ነው የተራብነው። ውሃ የሌለው ከተማ ከተማ ሊባል ይችላል? ፈረንጅ ይመጣል፣ ውሃ የሚታጠብበት የለም። ሲገኝ ውሃ አለ፣ ሳይገኝ ምን ይደረግ? ማነው ያ ዘመኑ ያመጣው ውሃ በሃይላንድ ታጥቦ በቁርስ ይበላል። ካላሻው ሳይጎበኝም የሚሄድ አለ። እና ይሄ ውሃ እንዴት ነው የሚፈታው? ይሄ አስተዳዳሪ የለንም። የአድዋ ግድብ ትንሽ ግድብ አለች። እሷ እየተፈራረቅን በወጥ ነው የምንጠጣባት። አንድ ቀን ደለል እንኳ ቢሞጣ ያ መንገድ ያለው ነገር ቢቋረጥ ይህ ህዝብ ምንድን ነው የሚጠጣ? የዚህ ዳኝነት ማን ነው የሚረዳ? ይሄ ለክቡር ጠቅላይ ሚኒስትር ብቻም አይደለም፣ የክልሉ ፕሬዚዳንትም ይሄ ነገር ተነጋግራችሁ ለምን አንድ መፍትሄ አትሰጡንም? ሰው ሰው ነው ለማለት ብቻ መኖሩም የሚችል ትንሽ እህል ቀምሶ ውሃ ካላገኘ ሰው አይሆንም። ውሃ እንትን ምግብ ካላገኘ ሰው ሳምንት ወር ይቀመጣል። የውሃ ጉዳይ ግን አንድ ቀንም አያሱ እና ይህ ውሃ ጉዳይ መቀሌ ማነጋግረን ነበር መሰለኝ። እሷ እንኳ ጨርሷታል። ክቡር ጠቅላይ ሚኒስትር አንድ ነገር ሳይዙ ይመጣሉ ብዬ አልገምትም። የሐውልቱ የራሱ ጉዳይ ነው፣ የሰው አይደለም። የውሃ ጉዳይ ግን አደራ ነው የምለው፣ በአጽንኦት ነው የምናመለክተው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሱ ችግር እየሆነ ያለው ይሄ ደግሞ እየተመካከር እየተወያየ መፍታት ይፈልጋል። ከዛ ጋር ተያይዞ ግለሰቦች አንስታችኋል። መድረኩ ለዛ የሚመች አይደለም፣ ግን እንደተባለው በህግ አግባብ ማየት ትግራዋይ እንደ ማንኛውም ኢትዮጵያዊ እንደ ማንኛውም ጫፍ እንዳለ ኢትዮጵያዊ የትም ቦታ ሄዶ በሰላም በህግ ሰርቶ የሚኖርበት፣ ሌላም ኢትዮጵያዊ ደግሞ እዚህ ሲመጣ እንደዚያ የሚሆንበትን ነገር መፍጠር ያስፈልጋል። ለምሳሌ ጎንደርና ትግራይን ብንወስድ የጎንደር አካባቢ ህዝብ ጠንካራ እምነት አለ። ጠንካራ የኦርቶዶክስ እምነት ይከተላል እና አክሱም ጽዮን መምጣት በጣም ይፈልጋል። አክሱም አካባቢ ያሉ ቀሳውስት ደግሞ ለአንዳንድ ትምህርት ወደ ጎንደር ይሄዳሉ። የነበረ ነው። ይሄ እዚህ ያሉ አባቶች ከዛ ወደዚህ መጥቶ ያልተማረ፣ ከዚህ እዛ ሄዶ ያልተማረ ያለ አይመስለኝም። ይሄንን ነገር ህዝቡ ይፈልጋል። አሁንም ማስቀጠል የማንፈልግ ኃይሎች ከህዝብ ስለማንበልጥ እኛ እያነስን የህዝቡ ትስስር እየበለጠ እንዲሄድ በጋራ ብንሰራ ነው የሚሻለው። ትዕግስት ካልተጨመረበት እልህ፣ ጉርምስና ሲበዛ ያው ታውቃላችሁ ወደ ግጭት ነው የሚወስደው። በትዕግስት ነገር ለመያዝ እየሞከርን ያለ ነው። በትዕግስት ማለፍ እንደሚቻል ስንነጋገር ደግሞ እንደሚፈታ እምነት ስላለን ነውና በእናንተ በኩልም ትዕግስት ወደ ኤርትራም ወደ ሌላም ክልል ያለውን በትዕግስት እዩ ነው። በኢየሩሳሌም መስጂድ አለ፣ በዱባይ church አለ። አክሱም የተለየ የሚያደርገውና ለሙስሊሞች መስጊድ የሚከለክልበት ምክንያት አሳማኝ አይደለም። ይሄን የአክሱም kingdom በነጃሺ ዘመን ራሱ ሰርቶ አቅፎ ፍቅር እንዳስተማረው እዛ ያሉ የአክሱም ህዝቦች እና ኦርቶዶክስ በኃላፊነት ስሜት እንደሚሰሩት ሙሉ እምነት አለኝ። የሚያዋጣው inclusive መሆን ነው፣ ማቀፍ ነው። በእስልምና እምነት መስጂድ ምልክት ነው እንጂ ሰው በቤቱ በሰፈሩ መስገድ ይችላል። መስጊድ በመከልከል እስልምናን ማስቆም ስለማይቻል መስጊድ መከልከል ተገቢ ነው ብዬ በግል አላምንም። ህገ መንግስታዊ ነው ብዬም አላምንም። ይሁንና የአክሱም ክርስቲያኖች ኦርቶዶክሶች ለሙስሊም ወንድሞቻቸው የሚገባውን ያደርጋሉ ብዬ ኃላፊነቱን ለእነሱ መስጠት እፈልጋለሁ።
በሌላ በኩል የኢየሩሳሌም እና የአክሱም የግንኙነታቸው መስተጋብር ምን ይመስላል? ቤተ እስራኤል አክሱም ትበልጣለች ወይስ ደግሞ ኢትዮጵያዊቷ ኢየሩሳሌም አክሱም ጽዮን ትበልጣለች? ለምንስ ከኢየሩሳሌም ጋር አመሳሰሏት? ለምንስ ነው ከዱባይ ጋር ያመሳሰሉት? ለምንስ ነው ሌላው ልክ እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እንግዲህ የአክሱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያና የመጨረሻ እናት ናት። መሰረተ ሃይማኖታችን እዚህ ነው። ከዛ በፊትም የብሉይ ኪዳንም የሕገ ልቡናም የሐዲስ ኪዳንም የሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት ናት። የትም ዓለም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት በሀገር ውስጥም በውጭ ሀገርም ያሉት ሁሉ እናታቸው አክሱም ጽዮን ናት። ከዚች የሄዱ ናቸውና እንደነዚህ እንደ አክሱም የሌላ ቤተ እምነት የማይሰራባቸው ከተሞች ወይም ደግሞ ክፍለ ዓለሞች አሉ። ዶክተር አብይ እነዚህን ወይም Prime Minister ዶክተር አብይ እነዚህን አልጠቀሷቸው። ለምሳሌ ያክል የሳውድን ብንወስደው፣ የመካ መዲናን ብንወስደው፣ መካ መዲና በምንም አይነት ይቅርና በመካ ቤተክርስቲያን ሊቋቋም ቀርቶ ኢትዮጵያውያን ክርስቲያኖች ወገኖቻችን እንኳ ወደዛ በሚሄዱበት ለስራ ፍለጋ በተለያዩ ሲሄዱ እንኳ ይቅርና ቤተክርስቲያን አግኝተው ሊሰግዱ ቀርቶ ስማቸው፣ ክርስቲያናዊ ስማቸው ወለተ ማርያም፣ ወለተ ስላሴ፣ ገብረ ማርያም፣ ገብረ ስላሴ የሚባል የነበረው ስማቸው ሳይቀር እንዳይታወቅ እየቀየሩ የሚሄዱበት ከተማ ወይም ሀገር አለ። ያን ሀገር በደንብ ማነጻጸር ከተቻለ በዛ መነጻጸር ይቻል ነበረ። ነገር ግን ያም ለወደፊት ስለምናየው እሱን አሁን ማንሳት አስፈላጊ አይደለም። በመሰረቱ ግን አባባሉ አስደንጋጭ ነው። ብዙዎችን እንዲህ አነጋጋሪ ሆነዋል። በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ጉዳዩን በሰከነ መንገድ እንዲከታተሉት አደራ እላለሁ። ለዚህም ደግሞ ብቁ መልስ እንደምንሰጥ አደራ እላለሁ። በተለይ በአክሱም የሚኖሩት ሙስሊሞች ወንድሞቻችን፣ የእስልምና እምነት ተከታዮች፣ በትግራይ የሚኖሩትና ብሎም በኢትዮጵያ የሚኖሩት ወንድሞቻችን በሚገባ ስለሚያውቁት፣ ይህም የእነሱ ጥያቄ ነው ብለንም ስለማናምን፣ እንዲያውም ለምን አክሱም መስጊድ እንደማይሰራ እንደ Prime Minister ኡ አባባል ሳይሆን ከዚህ የተለየና ታሪካዊ እንደሆነ ጠንቅቀው ስለሚያውቁ ይህንን እነሱም በረጋ መንገድና በጥሩ ሁኔታ እና መልስም ራሳቸው ይሄ የእኛ ጥያቄ አይደለም፣ ይሄ የአክሱም ሙስሊሞች ጥያቄ አይደለም ብለው እንደሚነሱ እምነቴ ነው።